ቴሌቪዥን ተጨማሪ መሳሪያ ስለሚሆን የኢትዮጵያ ቴሌቪዥን ጣቢያ መርቀን ስንከፍት ደስ ይለናል።
የኢትዮጵያ ቴሌቪዥን ከ1957 ጀምሮ እስካሁን በደስታም ሆነ በሐዘን፣ በክፉም ሆነ በደግ አብሯችሁ የዘለቀ የኢትዮጵያውያን የበኩር ድምፅ።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምንቆያችሁ። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው የቲቪ 57 ዜናችን እነሆ አሁን ይጀምራል። አበይት ነጥቦችን ልናስቀድም ነው። አሸባሪው የህወሓት ቡድን በአማራ ክልል በወረራ በያዛቸው አካባቢዎች የፈጸመውን ጉዳት የሚያሳይ የፎቶ አውደ ርዕይ በባህር ዳር ከተማ ለእይታ ክፍት ሆነ። የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል በአማራና አፋር ክልሎች በአሸባሪው የህወሓት ቡድን ጉዳት የደረሰባቸውን ሁለት ሆስፒታሎች 10 ሚሊዮን ብር ድጋፍ በማድረግ ስራ እንዲጀምር ማድረጉን አስታወቀ። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የአሸባሪው የህወሓት ቡድን በጋሸና ግንባር በነበረው ውጊያ አርቢት ላይ የንጹሐን መኖሪያ መንደር ውስጥ ምሽግ ቆፍሮ ውጊያ በመክፈቱ 357 የአርሶ አደር ቤቶች እንዲወድሙ አድርጓቸዋል። የሽብር ቡድኑ ምሽጉን መንደር ውስጥ አድርጎ በመዋጋቱ ከወደሙ ቤቶች በተጨማሪ ከ890 በላይ የሚሆኑ የአርሶ አደርና የአርብቶ አደር ሰብሎች እንዲቃጠሉም አድርጓል። ንብረት የተሆነ ዝርዝሩን አድርሶናል።
ይህ በሰሜን ወሎ ከጋሸና በቅርብ ርቀት አርቢት አካባቢ የአሸባሪው የህወሓት ኃይሎች ለውጊያ ሲጠቀሙበት የነበረ ምሽግ ነው። የአሸባሪው የህወሓት ታጣቂ ኃይሎች ሲዋጉበት የነበረው ምሽግ ዙሪያውን በንጹሐን የአርሶ አደር መኖሪያ ቤቶች የተከበበ ነው። የሽብር ኃይሉ የንጹሐን መኖሪያ መንደር ውስጥ ምሽግ ቆፍሮ በመዋጋቱ ምክንያት 357 የአርሶ አደር ቤቶች እንዲወድሙ ማድረጉን የአርቢት ታዳጊ ከተማ ስራ አስኪያጅ አቶ ሰጥዬ ክብረት ለኢቲቪ ተናግረዋል።
እኛ ቀበሌ 5 ጊዜ ነው የጦርነት አውድማ አድርጎ ሲካሄድበት የቆየው። በዚህ መካከል እንግዲህ በሰብል ማውደም፣ በንብረት ላይ፣ በሰዎች ላይ አጠቃላይ ከፍተኛ የሆነ ችግር ነው አድርሶ የነበረው። ለምሳሌ መጥቀስ ብንፈልግ አሁን እንደ ቀበሌያችን አሁን ተጨባጭ ሁኔታ ወደ 357 የሚሆኑ ቤቶች ያው እዚህ ከተማችን አካባቢ ላይ ያው አገልግሎት የማይሰጡ የወደሙ ምንም ጥቅም የሌላቸው፣ ወደ 895 አርሶ አደሮች ሰብላቸው የተቃጠለባቸው ምንም እጅ የማይገባባቸው ማለት ነው። ስለዚህ እነዚህን ክስተቶች ያደረጉ ነው። እዛ ውጭ ራሱ ነፍሰ ጡር ጭምር መዳን እየቻለ ምንም አይነት ሕክምና አገልግሎት ሳይገኝ የሞተበታል።
በመንደራችን ውስጥ ቤታችንን እንደ ከለላ እየተጠቀመ ምሽግ የቆፈረው የአሸባሪው የህወሓት ታጣቂ ኃይል ቤታችንንም ሰብላችንንም እንዲቃጠል አድርጎ ለችግር አጋልጦናል ይላሉ ጉዳት የደረሰባቸው አርሶ አደሮች።
ይኸው እንደምታዩት አሁን ቦታ ሀገሩ ባህርዛፍ ባህርዛፍ አዝሪት አዝሪት ተቃጥሎ ነዶ፣ አዝሪታችን ነዶ፣ ቤታችን ነዶ፣ ባህርዛፋችን ነዶ፣ ቤት እንትናችን አካል ብቻ ነው ያዝነው እንጂ ሌላው ንብረታችን ወድሞ ነዶ ነው ያለነው። ከስረና መንግስት ጋር እንጠባችን ሀገበሬ ጋር ጠብ የለንም ይላሉ። ግን ጠቡ ሀገበሬ ጋር ነው ጠባቸው። ስማቸው ብቻ መንግስት ጋር ነው ይላሉ። ግን ለተግባሩ ግን ያለው ሀገበሬ ጋር ነው ጠባቸው፣ ህዝቡ ጋር ነው ጠባቸው። ይህ አንገላቱን ህዝቡ ነው እንጂ መንግስቱ መቼ አንገላቱ? ገበሬ ነዋሪ የሆነውን አይደል እየመጡ በየቤቱ እየገቡ ሲያንገላቱን የኖሩት። ቤታችን የነደደው ጠቅላላ አዝሪታችን የነደደው ባህር ዛፋችን የነደደው ሜዳችን የቀረ የለም። እንግዲህ ንብረታችን በግ እየተዘረፈ አይናችን እያየ በጎቻችን በሬውን አይኑን እያየ እየወሰዱ በሬዎቻችን አይናቸው እያየ እየቀሙ እየወሰዱ ስናይ ነው እንግዲህ ምንናየር ነው እንጂ ለህይወታችን አድኝም ብለን ምንናየር ነው። ለዛ ነው እንጂ ጨካኝ ናቸው። ገንዘባችን በሙሉ እነሱ አውድመውታል።
ምልክታቸው የሰይጣን ምልክት ነው። እኔ አሁን አጥፍተን እንጥፋ የሚል ነው። እኔ አሁን ደረጃቸው እኔ ያነሰ ነው። እኔ አሁን በእውነቱ በመኪና ሳረሱ ይህን የኛን ቀይም ሁሉ አረሱ፣ ቤትንም ተዟዝረው ምሽግ አረጉ። የኔንም ቤት የሌላውን ቤትም አስፈረሱ፣ አስደበደቡ። እና በጣም እኔ እነሱ በጣም እኔ እንደው በእግዚአብሔር የማይዳኙ ሰዎች ናቸው።
የአርቢት ከተማ ስራ አስኪያጅ አቶ ሰጥዬ ክብረት የሽብር ኃይሉ የንጹሐን መኖሪያ ቤቶችን ከለላ በማድረግ ምሽግ ቆፍሮ በመዋጋቱ ካደረሰው ጉዳት ባሻገርም በቀበሌው 42 ንጹሐን ዜጎችን በጭካኔ መግደሉንም ይናገራሉ።
ጁንታው በአብዛኛው ምሽግ የሰራበት እንደምታውቁት አካባቢ አሁን ሰፊ ማህበረሰብ ሲቪል ማህበረሰብ ካለበት ቦታ ላይ ነው ሰፊ ምሽግ ሰርቶ ያለው።
አርሶ አደሩ ወደ ገደልና ወደ ጫካ እንኳን በሚሄድበት ሰዓት ላይ አብሮ እነሱ ጋር እየተጠጋ ህብረተሰቡን ለማስገደል ማለት ነው ጭምር አብሮ እየተቀላቀለ የሆነበት ሁኔታ ነው ያለው። ስለዚህ አሁን ማህበረሰባችን እንደምታውቁት አሁን ይሄ እንደምታውቁት እንግዲህ ሰውን መጠጊያ የለውም፣ ቤቱም ተቃጥሏል፣ ሰብሉም ተቃጥሏል፣ አትክልቱም ወድሟል። በራሱ ምንም አይነት እንግዲህ በአንድ ቤተሰብ ራሱ እስከ 10 እስከ 12 ቤተሰብ የሚያስተዳድር አርሶ አደር ምንም እጁ የማይገባበት ሰብል አለ። እንግዲህ አምስት ጊዜ ዙር ጦርነት ሲካሄድ ሰፊ የሆነ ችግር፣ ሰፊ የሆነ ሀብት፣ ሰፊ የሆነ የሰው ህይወት ነው የጠፋ። በሰው ህይወት ደረጃ ስንል ቀበሌያችን ላይ ለምሳሌ አሁን 30 ወንድ፣ 12 ሴት፣ 42 ንጹሐን ዜጎች የተገደሉበት ማለት፣ ንጹሐን አርሶ አደሮች ዜጎች የተገደሉበት ማለት፣ ምንም ሳያደርጉ ዝም ብለው ሙተው የቀሩበት ማለት ገድለዋቸው ሄዱ።
የሽብር ኃይሉ ታጣቂዎች በአካባቢው ወረራ ፈጽመው በቆዩበት ጊዜ ከፍተኛ ጉዳት በማድረሳቸው ህብረተሰቡ ለከፋ ችግር መጋለጡንም አቶ ሰጥዬ ይናገራሉ።
ምንም አይነት ለሰው ልጅ ርህራሄ የላቸውም፣ ጭካኔ ነው ያላቸው። ሲሰሩም እንደምታውቁት ምሽጉ እንግዲህ አጠቃላይ እዚህ እንደዞረ የሰሩት እንግዲህ ሲቪል ማህበረሰብ ካለበት ውስጥ ነው የሰሩት። ይሄ ማለት ዜጎች እንዳይተርፉ፣ ሰው እንዳይተርፍ፣ በህይወት እንዲያጣ ነው የተደረገው። ስለዚህ በጣም ጨካኝ ናቸው።
አሸባሪው የህወሓት ኃይል በሰሜን ወሎ ከ5 ወር በላይ ለወረራ በመቆየቱ ያደረሰው ጉዳት ከፍተኛ ነው። ይህም ትርፍ አምራች የነበረውን ማህበረሰብ የድጋፍ እጆች ጠባቂ እንዲሆን አድርጓል።
በሌላ ዜና የአሸባሪው የህወሓት ቡድን በአማራ ክልል በወረራ በያዛቸው አካባቢዎች የፈጸመውን ጉዳት የሚያሳይ የፎቶግራፍ አውደ ርዕይ በባህር ዳር ከተማ ለእይታ ክፍት ሆኗል። አውደ ርዕዩን የዲያስፖራ አባላትና ሌሎችም የማህበረሰብ ክፍሎች እየጎበኙት ይገኛሉ። ዘጋቢያችን ይሄነው ዋጋቸው ከስፍራው ተከታዩን አድርሶናል።
አሸባሪው የህወሓት ቡድን በአማራ ክልል በወረራ በያዛቸው አካባቢዎች የፈጸመውን ጉዳት የሚያሳይ የፎቶ አውደ ርዕይ በባህር ዳር ተካሂዷል። አውደ ርዕዩን የከፈቱት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር አሸባሪው የህወሓት ኃይል በአማራ ክልል በወረራ ይዟቸው በነበሩ አካባቢዎች ንጹሐንን በጭካኔ በመግደል፣ አካል በማጉደልና በማፈናቀል መሰረተ ልማቶችን፣ ኢንዱስትሪዎችንና የመንግስት ተቋማትን፣ የግለሰብ ሀብቶችን ሳይቀር የቻለውን በመዝረፍ ያልቻለውን ደግሞ በማውደም ከፍተኛ ጥፋት ፈጽሟል ብለዋል። ይህንን ሰብአዊና ቁሳዊ ውድመት ለማሳየትም የፎቶ አውደ ርዕዩ አስፈላጊ መሆኑን ተናግረዋል።
በየአካባቢው እንዴት አድርገው እንደሰባበሯቸው፣ እንዴት አድርገው እንዳጠፏቸው የሚያሳዩ መረጃዎች በዚህ ፎቶ ኤግዚቢሽን ለማመላከት ተሞክሯል። ጥፋቱ ግን ቁሳዊ ሀብት ብቻ አይደለም። በተደረገብን ወረራ ወጣቶች፣ ሽማግሌዎች፣ ሴቶች በየአካባቢው የአካል ጉዳት፣ የህይወት ህልፈት ደርሶባቸዋል። በተለይ ሴቶች እህቶቻችንና እናቶቻችን ጥቃት ደርሶባቸዋል። አስገድዶ የመድፈር ጥቃት፣ የስነ ልቦና ስብራት በከፍተኛ ሁኔታ ተፈጽሞባቸዋል። የስነ ልቦና ስብራትና የህይወት ጉዳቱን በፎቶ ኤግዚቢሽን ማሳየት የሚቻል አይደለም። እናንተ ልትረዱት ትችላላችሁ።
የአማራ ህዝብ ህልውናውን በአስተማማኝ ሁኔታ ለማረጋገጥ ውስጣዊ ክፍተቶችን በመሸፈን የሀሳብና የተግባር አንድነት በመፍጠር ፈተናዎችን መመከት ይገባልም ብለዋል።
ተመሳሳይ ጥፋቶችን መቋቋም የምንችለው አንድነት በመፍጠር ነው። ከደረሱ ጥፋቶች መማር ይቻላል። ከጥሩ ብቻ ሳይሆን ከመጥፎ መማር ይቻላል። እነዚህ የሚያሳዩን በእኛ ውስጥ ጉድለቶች ጠላቶቻችን ጠንቅረው ያጠፉትን ጥፋት ስለሆነ ተመሳሳይ ነገር እንዳይፈጸም በቀጣዮቹ ጊዜያት በውስጣችን ያሉ ትንንሽም ትልልቅም ጉድለቶች በማረም አቅማችን ማጎልበት ይኖርብናል። መደማመጥ ይኖርብናል። ለጠላት የማንሸነፍ፣ ለጠላት የማንንበረከክ፣ እንደውም ለሀገር ዋልታና መከታ የምንሆን ህዝቦች መሆናችን በተግባር የምናሳይበት ሁኔታ መፈጠር ይኖርበታል።
በአውደ ርዕዩ የተሳተፉ የዲያስፖራ አባላትም የአሸባሪ ቡድኑን የጥፋት ባህሪ በአግባቡ ለመረዳት እንዳገዛቸው ተናግረዋል።
ከሀገር ውጭ የምንኖር ሰዎች አብዛኛውን ጊዜ የተሳሳተ መረጃ የመድረስ እድሉ አለ እና እዚህ መጥተህ ስትመለከተው ሌላ ነገር ነው የምታየው እና ይሄንን ነገር እኛ እማኝ መሆን እንችላለን፣ አይተነዋል እና በአካልም ሂደን ባንመለከተው በፎቶ ብዙ ማየት ችለናል እና አዎ በምንኖርበት አካባቢ ይሄንን ነገር witness መሆን እንደምንችል።
እዚህ እንግዲህ እዚህ የተማርኩትን ነገር በሙሉ እዛ ላሉ ኢትዮጵያውያኖች ለማሳወቅ ትልቁ ዋናው ስራ የሚሆነው እሱ ነው። ያየሁትን ነገር፣ የተማርኩትን ነገር ሂጄ እንትን እላለሁ፣ እናገራለሁ ለነሱ። እንደገና ደግሞ ለነዚህ international ሚዲያዎች ከነሱ ጋር contact ለማድረግና ይሄን የጦርነቱን narrative ለመቀየር እንሞክራለን።
አሸባሪ ቡድኑ ያደረሰውን ጉዳት መልሶ ለመገንባት የበኩላቸውን ሚና እንደሚወጡም የዲያስፖራ አባላቱ ገልጸዋል።
በከፍተኛ ሁኔታ ድጋፍ የማድረግ ኃላፊነት እንዳለብን ተሰምቶኛል። ከሀገር ውጭ ያለን ሰዎች ተሰባስበን ይሄንን የወደመውን ውድመት በአጭር ጊዜ ውስጥ መተካት እንዳለብን ይሰማኛል። ይህን የማድረግም ኃላፊነትም አለብን።
ሌላው ነገር ደግሞ ለወደፊቱ ይሄ የወደመውን ክልላችንን በምን መልኩ እንረዳዋለን ለሚለው እዛ አገር ብዙ ባለሀብቶች አሉ። እዚህ ሀገር መጥተው invest እንዲያደርጉና ህዝባቸውን ያሳደጋቸውን በተለይ ገበሬውን ግብር ከፍሎ በነፃ ነው እኛ የተማርነው። እኔ እዚህ ሀገር ነው የተማርኩት፣ ኮሌጅ ድረስ የከፈልኩት ነገር የለም። ገበሬው ታክስ ግብር ከፍሎ ነው ያስተማረኝ። ያንን ለመመለስ መሞከር።
የፎቶ አውደ ርዕዩ ለቀጣይ 5 ቀናት ለተመልካች ክፍት ሆኖ እንደሚቆይም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን እንኳን ወደ ሀገራችሁ በደህና መጣችሁ። አርሂቡ ይላችኋል ዘመን ባንክ። ሌት ተቀን እየሰራችሁ የሀገራችንን ኢኮኖሚ ከመደገፋችሁም በተጨማሪ በዲፕሎማሲ ረገድ አምባሳደር በመሆን ለሀገራችሁ ኢትዮጵያ ሕልውና ላደረጋችሁት ታላቅና ውጤታማ ተጋድሎ ዘመን ባንክ ያለውን ጥልቅ አድናቆትና ከፍተኛ ምስጋና ያቀርባል። በሀገር ቤት በምታደርጉት ቆይታ ለሚያስፈልጋችሁ የባንክ አገልግሎትም ሆነ ወደፊት ለምታደርጉት ኢንቨስትመንት፣ ቁጠባና ሌሎች ተግባራት በዘመናዊ አሰራርና ቴክኖሎጂ የሚያገለግላችሁ ዘመን ባንክ ህልማችሁን በሀገራችሁ እንድታሳኩ በዲያስፖራ banking አገልግሎቱ እንድትጠቀሙ በአክብሮት ይጋብዛችኋል። በዘመን ባንክ የሞባይልና ኢንተርኔት banking ከየትኛውም የዓለም ዳርቻ የባንክ ሂሳባችሁን ማንቀሳቀስና መከታተል ትችላላችሁ። ከእኛ ጋር ሰርታችሁ ህልማችሁን ስትኖሩ የሕይወት ዘመን ወዳጃችን እንደምትሆኑ እርግጠኞች ነን። መልካም የሀገር ቤት ቆይታ። ዘመን ባንክ የላቀ አገልግሎት ማዕከል።
ስሙ ስሙ ስሙ፣ የሰማችሁ ላልሰሙ ታሰሙልን። አያቶች ነን። የገናና የጥምቀት በዓልን ምክንያት በማድረግ ውድ ሀገራቸው ሰላም መሆኗን ለሌሎች ለማረጋገጥ በዓላትን ከቤተሰብ ጋር ለማክበር ወደ ኢትዮጵያ የሚመጡ ወገኖቻችንን ለመቀበል አያት አክሲዮን ማህበር ለክብሯን የመኖሪያና የንግድ ቤት ገዢ ደንበኞች እስከ 30% ልዩ ቅናሽና 8% የቅድመ ክፍያ እንዲሁም በ60 40% በዝቅተኛ 9.5 ወለድና ወርሃዊ ክፍያ እስከ 30 ዓመት በረጅም ጊዜ አከፋፈል ዞሮ መግቢያ ቤታችሁን እንድትገዙ፣ በተጨማሪም የትርፋማውን የአያት አክሲዮን በመግዛት በአገራችሁ ኢንቨስት እንድታደርጉ እንዲሁም በጥንቱ አዲስ አበባ ራስ ሆቴል ለምታርፉ ከመኝታ ክፍሎች ዋጋ ላይ 30% ልዩ ቅናሽ አድርገን በልዩ መስተንግዶ እንጠብቃችኋለን። ለተጨማሪ መረጃ በ0933 25 33 33 በ0977 60 60 60 ይደውሉ። ከአያት ጋር የሰራ ትርፋማ አያት ዞሮ መግቢያዬ።
ይህ የገና ስጦታ ነው። ፐብሊክ ሰርቪስ።
እንኳን ደስ ያላችሁ፣ እንኳን ደስ ያለን እንወዳለን።
በሀገራችን የትራንስፖርት ዘርፍ ድርጅታችን ዓለም አቀፍ የአይሶ ጥራት ማረጋገጫ አገኘ። ትላንት በችግኝነት ጊዜያችን በመውጣት በመውረዳችን አብረውን ነበሩ። ራዕይ አስቀምጠን ለግብ ስንታትር አብረውን ሰርተዋል። ስንደክም ምርኩዝ፣ ስንበረታም የበለጠ አጠንክረውናል። የእርሶ አብሮ መስራት ለእድገታችን እንደ ጽኑ መሰላል ነው። ዛሬም ላገኘነው የአይሶ 9001 2015 ዕውቅና የእርሶ ድርሻ ትልቅ ነው። ነገም እንደ ዋርካ አድገንና ሰፍተን ለሀገር መከታ ለበርካቶች ጥላ ለመሆን ከእርሶ ጋር ጠንክረን እንሰራለን። ባገኘነው ውጤትና ዕውቅና በእጅጉ ኮርተናል፣ ተደስተናል። ይህ ዕውቅና፣ ይህ ሽልማት የበለጠ እንድንተጋና እንድንበረታ አቅም ይሰጠናል። የድርጅታችን አመራርና ቦርድ አባላት፣ መላው ሰራተኞችና ደንበኞቻችን ይህ ውጤት የጋራ ነውና እንኳን ደስ አላችሁ። መልካም በዓል። በዓሉ የሰላምና የጤና እንዲሆንላችሁ ከልብ ይመኛል። ፐብሊክ ሰርቪስ ሰራተኞች ትራንስፖርት አገልግሎት ድርጅት።
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው የቲቪ 57 ዜናችን እንደቀጠለ ነው። የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል በአማራና አፋር ክልሎች በአሸባሪው የህወሓት ቡድን ጉዳት የደረሰባቸውን ሁለት ሆስፒታሎች ድጋፍ ማድረግ መጀመሩን አስታወቀ። የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ሁለቱን ሆስፒታሎች ስራ ለማስጀመር 10 ሚሊዮን ብር ወጪ ስለማድረጉም አስታውቋል። የኢትዮጵያ ዜና አገልግሎት ነው የዘገበው። መለስ አምዴ አዘጋጅቶታል።
አሸባሪው የህወሓት ቡድን በአፋርና አማራ ክልሎች በወረራ በቆየባቸው ቀናት የጤና ተቋማትን በመዝረፍና በማውደም ከጥቅም ውጭ እንዲሆኑ ማድረጉ ይታወሳል። እነዚህ የጤና ተቋማትን መልሶ ወደ ስራ ለማስገባት መንግስትና ህብረተሰቡ ተገቢውን ድጋፍ እያደረገ ይገኛል። የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታልም በሁለቱ ክልሎች የወደሙ ሁለት ሆስፒታሎችን ወደ ስራ ለማስገባት ከ10 ሚሊዮን ብር በላይ ወጪ ማድረጉን የሆስፒታሉ ሜዲካል ዳይሬክተር ዶክተር መታፈሪያ መስፍን ገልጸዋል።
በምስራቅ አማራ የሚገኘው የቦሩ ሜዳ ሆስፒታል ነው ድጋፍ እንድናደርግ የተሰጠን። ሌላኛው ሆስፒታል ደግሞ የአፋር የሚገኘው የከለዋን የመጀመሪያ ደረጃ ሆስፒታል ነው። ስለዚህ ሁለቱን ሆስፒታል በዋናነት መልሶ የመሰረታዊ አገልግሎታቸውን በተለይ በአጭር ጊዜ ውስጥ እንዲጀምሩ በማድረግ የተለያዩ ድጋፎች አድርገናል። ለሌሎች ሆስፒታሎች ደግሞ መንግስት ጥሪ ባደረገልን ቦታዎች ባለሙያዎችን በመላክ እንዲሁም አስፈላጊ የሚባሉ ግብአቶችንም ስንጠየቅ የመሟላት ስራ ሰርተናል።
በዓለም አቀፍ የጦርነት ሕግ የጤና ተቋማት ከለላ የሚደረግላቸው ቢሆንም አሸባሪው ቡድን ግን ከዚህ በተቃራኒ የሆነ ተግባር በጤና ተቋማት ላይ መፈጸሙን ዶክተር መታፈሪያ ጠቁመዋል።
የሕክምና ተቋማት በዓለም አቀፍ የጦርነት ሕግም በተለያዩ ሕጎች ከለላ የሚያስፈልጋቸው ተቋማት ናቸው። ስለዚህ ማንኛውም የጠላት ኃይል እነዚህን የመጠበቅ የጦርነት ሕጉ አንዱ እንትን ስለሆነ በዚህ ልክ ውድመት ይደርስባቸዋል ብለን አላሰብንም ነበረ። ስንሄድ ሙሉ በሙሉ አገልግሎት መስጠት በማይችልበት ደረጃ ነበር ያገኘ ነው።
በተለይም የቦሩ ሜዳ ሆስፒታል የሚሰጣቸው አገልግሎቶች መሰረታዊ መሆናቸውን ተከትሎ የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የሕክምና ግብዓቶችን እያሰባሰበ ይገኛል ብለዋል ሜዲካል ዳይሬክተሩ።
በተለይ መሰረታዊ የአይን ሕክምናው እዛ አካባቢ ሌላ ሊተካው የሚችል ተቋም ስለሌለ እኛም ከምንሰጠው የሕክምና አንጻር ስናየው በዛ ላይ የእነሱን ያህል እንኳ አይደለንም እዚህ እንደ ጴጥሮስ። ስለዚህ ምንድን ነው ያደረግነው? ይሄንን ሕክምና ከሚሰጡ ተቋማት ጋር ግንኙነት በመፍጠር አሁን አዲስ አበባ ውስጥ በዚህ ሕክምና በደንብ የሚታወቀው የዳግማዊ ምኒልክ ሆስፒታል፣ አለርት ሆስፒታል ከነሱ ጋር በመነጋገር ለአይን ሕክምና የሚያስፈልጉ ማይክሮስኮፖችን አሁን ተሰብስበው ወደ እኛ store መጥተዋል። ስለዚህ እነሱን ይዘን ሁለተኛ ዙር እንሄዳለን።
ከዚህ ጎን ለጎንም የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ለጦር ኃይሎች፣ ለዱብቲና ለኮምቦልቻ ሆስፒታሎች ባለሙያዎችን በመላክ ድጋፍ ማድረጉንም ጠቁመዋል።
ተስፋችን እየደረሰ ብርሃናችን እየቀረበ ነው። የእያንዳንዳችን ትንሽ አስተዋጽኦ የፍጻሜ ማብሰሪያዋን ብርሃን ይለኩሳል። አዲስ ኢንተርናሽናል ባንክ ገንዘብ ሳያወጡ በነጻ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ አሻራውን ያሳርፉ ዘንድ በአክብሮት ይጋብዞታል። እንዴት ካሉ እስከ ጥር 15 2014 ድረስ ከውጭ ሀገራት የሚላክልዎትን የውጭ ሀገር ገንዘብ ከአዲስ ኢንተርናሽናል ባንክ ሲቀበሉ ወይም ከአዲስ ኢንተርናሽናል ባንክ ሲመነዝሩ እርስዎ በባንካችን በመገልገሎ ብቻ ከእርስዎ ገንዘብ 5 ሳንቲም ሳይነካ እኛ ከዚህ ቀደም እንዳደረግነው ሁሉ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ይሆን ዘንድ ከአገልግሎት ከምናገኘው 2% በመለገስ ለግድባችን ፍጻሜ ድርሻችንን እንወጣለን። እርስዎም በአዲስ ኢንተርናሽናል ባንክ በመጠቀመው ብቻ በግድቦ ግንባታ ላይ አሻራውን ያሳርፋሉ። አዲስ ኢንተርናሽናል ባንክ ቀዳሚ ምርጫው።
የመጀመሪያው ኢትዮጵያዊ ፊልም ሂሩት አባቷ ማን ነው? ከ57 ዓመታት በኋላ ወደ screen ተመልሶ ሊታይ ነው። ሂሩት አባቷ ማን ነው? ከባለ 35 ሚሜ ጥቁርና ነጭ ሲኒማ ጥራቱን እንደጠበቀ digitalize ተደርጎ ለተመልካች ቀርቧል። ሂሩት አባቷ ማን ነው? በወቅቱ የነበረውን ማህበራዊ ገጽታ እያስቃኘ ወደ አዳማ፣ ቆቃ፣ ቢሾፍቱ፣ አዲስ አበባና አስመራ ይዞን ይዋባል። ሂሩት አባቷ ማን ነው? ጸሐፊ ኢላላ ኢብሳ፣ አዘጋጅ ላምብሮስ ዮካሪስ። ጥር ጥር 5 በሸረተን አዲስ በድምቀት ይመረቃል። ከጥር 7 ጀምሮ ደግሞ በኢትዮጵያ ብሔራዊ ቲያትር፣ በአምባሳደር፣ በሲኒማ ኢምፓየርና በሲኒማ ኢትዮጵያ ይታያል። በግል ሲኒማ ቤቶችና በክልል ከተሞችም በቅርብ ቀን። ታሪካዊው የአገራችን የመጀመሪያ ፊልም ሂሩት አባቷ ማን ነው ለመመልከት ያጓጓል። የአዲስ አበባ ከተማ ሲኒማ ቤቶች አስተዳደር ድርጅት ከኢትዮጵያ ልማት ባንክ ጋር በመተባበር የተዘጋጀ ሂሩት አባቷ ማን ነው?
ስሜ ሄለን ማሪው ይባላል። ፋይዳ Leather and Crafts የሚባለው ስራ አስኪያጅ ነው። ኮቪድ የገባ ጊዜ sudden ነው የነበረው። በድንገት ነው ስራ ሁሉ ወዲያው ነው የቆመው። አንድ ሰው ራሱን መጀመሪያ መጠበቅ አለበት። ሌላውንም ደግሞ የምንጠብቀው እኛንም ስንጠብቅ ነው። ስለዚህ ሁላችንም ራሳችንን መጠበቅ አለብን ብዬ ነው የማምነው።
ራሴንና ቤተሰቤን ከኮሮና ለመጠበቅ ሳኒታይዘር፣ ማክስ ማድረግ፣ ብዙ ሰው በተሰበሰበበት ቦታ ላለመገኘት እንሞክራለን።
የኮቪድ ወረርሽኝ ያስተማረኝ ነገር ጤንነታችን ላይ ያው value እንዳለው ነው የገባኝ እና ሰው ጤነኛ ካልሆነ ስራ መስራትም ምንም ማድረግ እንደማይችል ነው የተረዳነው።
ተመልሰናል። ከኢቲቪ ዜና 57 ጋር ናችሁ። በያላችሁበት አሁንም አብራችሁን ቆዩ። በኦሮሚያ ክልል በተያዘው በጀት ዓመት በሚካሄደው የተፋሰስ ልማት ስራ ከ2.5 ሚሊዮን ሄክታር በላይ መሬት ለመሸፈን ቅድመ ዝግጅት መጠናቀቁን የክልሉ ግብርና ቢሮ አስታወቀ። የቢሮ ኃላፊ አቶ አበራ ወርቁ እንደገለጹት በተፋሰስ ልማት ስራው አርሶ አደሮችና አርብቶ አደሮችን ለማሳተፍ ስለመታቀዱ ጠቁመዋል። በዚህም የእርከን ስራዎች፣ ውሃ የማቆርና ሌሎችም ተግባራት እንደሚከናወኑበት ኃላፊው አብራርተዋል።
የተጎዱትን አካባቢዎች መልሰን ለማልማት ወደ ነበረበት ቦታ ለመመለስ የተለያዩ ስራዎችን ለመስራት አቅደናል። አንዱ የአፈርና ውሃ ጥበቃ ስራዎችን ለማከናወን ዝግጅት እያደረግን ነው ያለነው። እነኚህ የአፈርና ውሃ ጥበቃዎች የተጎዱት መሬት ላይ የተለያዩ ስራዎችን መስራት፣ ይሄ እርከን ቦታው ለቦታው ተስማሚ የሆኑትን የተለያዩ እርከኖችን በመስራት የአፈር መንሸራሸርና በጎርፍ እንዳይታጠብ የማድረግ የተለያዩ structure ኦችን በመስራት ውሃችንን የመያዝ፣ ውሃው በስርዓት እንዲፈስ የማድረግ ስራዎች ለመስራት አቅደናል። የተለያዩ የተጎዱ ወይም ደግሞ የተንሸራተቱ መሬቶችን በማሰር መልሶ የማልማት የመጠገን ስራ መስራት እንዳለብን አቅደናል። ሌሎች ደግሞ ነገሮች ከንክኪ በመከላከል መልሶ የደናችን የደን ሽፋንን ለመጨመር የተፈጥሮ እጽዋቶችን መልሶ የማለምለም የማልማት ስራዎችንን መስራት አለብን።
እንደ ሪፖርተራችን ይድነቃቸው ሰማው ዘገባ ታዲያ በክልሉ የሚካሄደው የተፋሰስ ልማት ስራው ከጥር 5 2014 ዓ.ም ጀምሮ ለ2 ወራት ያክል የሚከናወን ይሆናል። በእስካሁኑ በክልሉ በተከናወኑ የተፋሰስ ልማት ስራዎች ታዲያ ውጤት መመዝገቡንና የአርሶ አደርና የማህበረሰቡ ተሳትፎ ከፍተኛ ስለመሆኑ አቶ አበራ ወርቁ በሰጡት መግለጫ አስታውቀዋል።
በየዓመቱ በዚህ ስራ ላይ የተሳተፈው የሰው ኃይል በገንዘብ ይታወቃል። በቢሊዮኖች የሚቆጠር ገንዘብ ነው ማለት ነው። ይሄ በህዝብ ተሳትፎ የመሰራቱ ጉዳይ ይሄንን ገንዘብ የማስቀረት ብቻ አይደለም፣ የባለቤትነትን ስሜት ይሄ ስራዬ ነው እኔ ነኝ የሰራው የምለውን ነገር ህዝቡ እንዲጠብቅ እንዲያለማ ትልቅም አስተዋጽኦ ነው ያለው።
አላየንም አልሰማንም ማለት ድሮ ቀረ። አስገራሚ የሆኑ የፊትና የእጅ ሎሽኖችን በ30 ብር ወየናት ያዥ።
በርካሽ አገኘን ብለን ፊታችን እንደዚህ ይበላሽ።
እናትሽ በቀረብን ኖሮ።
እናሻው ምን ይሻላል? እንደዚህ ማዲያት በማዲያት ሆኜ ልቀር ነው?
እኔስ ብትይ እጄ እየተላላጠ እየተፈገፈገ ነው። በቃ የቆዳ ሐኪም ጋር መሄድ አለብን።
ድጋሜ ሌላ ውጪ።
እና ፊታችን እንደዚህ ሆኖ ይቀር እንዴ?
በህገወጥ መንገድ ወደ ሀገር ገብተው በህገወጥ መንገድ የሚሰራጩ የውበት መጠበቂያ ምርቶች ለሀገር ኢኮኖሚም ለጤናም ጠንቅ ስለሆኑ ባለመጠቀም ኃላፊነታችንን እንወጣ። የኢትዮጵያ ምግብና መድኃኒት ባለስልጣን።
በመዲናዋ የሚታየውን ከፍተኛ የትራፊክ መጨናነቅ ለማሳለጥ ብስክሌት መጠቀም አማራጭ የትራንስፖርት ዘዴ ነው። በከተማዋ እየተሰሩ የሚገኙ የብስክሌት መስመሮች በበቂ መረጃና ጥናት የተሰሩ በመሆናቸው የትራፊክ ፍሰቱ ላይ ምንም አይነት መስተጓጎል እንደማያመጡ የተረጋገጡ ናቸው። በተጨማሪም ብስክሌት የመጠቀም ባህልና ልምድን በሁሉም የዕድሜ ክልል ያሉ ነዋሪዎችን ባማከለ መልኩ ተደራሽ ለማድረግ የስልጠና ቦታዎች ተዘጋጅተዋል። ብስክሌት መጠቀም የመንገድ መጨናነቅን፣ የድምፅና የአየር ብክለትን በከፍተኛ ደረጃ ከመቀነሱም በላይ ለጊዜያችን፣ ለጤናችንና ለኢኮኖሚ እድገት የማይተመን ዋጋ አለው። ብስክሌትን እንደ አማራጭ የትራንስፖርት ዘዴ በመጠቀም ጤናማ ማህበረሰብ እንፍጠር።
አባይ ጸጋችን ነው። የሥጋና የደም ጥንስስ፣ የሀገር ሸማ፣ የሀገር ልብስ፣ የአንድነታችን መታያ ጅረት፣ የልፋት የትጋት መወድስ፣ ሕዳሴው ዕድል እንደ ሀገር ባንድ ያቆመን፣ ከታሪክ ነጋሪነት ያነቃን፣ እንደ ትውልድ እንደ ዜጋ ታሪክ ለመስራት ያበቃን አባይ ሐውልታችን ነው። የእምነታችን ጥልቀት፣ የአንድነታችን ጉልበት፣ የኅብረታችን መቀነት እንዳልተፈታ ያየንበት አባይ እኔም ነኝ። በማበር የምሻገር፣ በመደጋገፍ የምጎላ፣ በጽናት ገዝፌ የምታይ፣ ነገን ብርሃን ምሞላ፣ ጸጋም ዕድልም ሐውልትም እኔም አባይ ነኝ። ካበርን እንበራለን፣ እናበራለን።
ተመልሰናል። የተወደዳችሁ፣ በቀጣይ ደቂቃዎቻችሁ ደግሞ ከተመራረጡ